የአህያ ሸክላ ጥብስ አብረን እንስራ።
ብልት ቅማል ካለብን እንዴት ማከም እንደምንችል በዚህ ቪዲዮ እናያለን።
ረሙ ለዋንትያ ቀለበት አጠለቀላት።
አሮጊት ነች አያቴ። ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛን ያሳደገች እናቴ ነች ነው። እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ
ሴትዬን በጣም ወደዋለሁ።
አዎ።
አዎ።
ለተናገርኩትና ደግሞ ለማይሆን ቃል ካፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ።
ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ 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 በሉ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ፣ እንዲሁም ደግሞ ወቸ ጉድ ያስብላሉ፣ ብሎም የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ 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 አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። እንደሚታወቀው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። የፍቅር ጎርፍ ያጥለቅልቀው ይሄን ቤት፣ አሜን በሉ። ፍቅር አሰጣጡ እጅግ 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 በጣም ቀላል ነው። Subscribe የምትል ልክ እንደ ቡቹሉሉ ያማረባት ቀላ ሞንደል ሞንደልደል ያለች button አለች። እሷን ነካ በማድረግ እንዲሁም like እና share በማድረግ ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፍ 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 በማድረግ የዚህ ቤተሰብ አባል መሆን ይቻላል። ማደግ፣ ማበብ፣ መፍካት ይቻላል። ወደ ቪዲዮ።
ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ፣ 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 ታገቢኛለሽ።
ረሙ ለዋንትያ ቀለበት አጠለቀላት። ለዚያውም በአደባባይ ቶቶት የባህል ምግብ አዳራሽ ውስጥ። እኔ ግን እውነት አይመስለኝም፣ እውነት አይመስለኝም። ለዩቲዩብ ግብአትነት ይመስለኛል። ምክንያቱም በብዙ ድራማ እናውቃቸዋለን። እውነት ነው ብሎ ለመቀበል ይከብደናል። ይሄ ነገር ግን እውነት ከሆነ እሰየው፣ እኛ ምን አገባን?
የአህያ ሸክላ ጥብስ አብረን እንስራ። እንደዚህ እንደምታውቁት አያቴ ምግብ መስራት በጣም ነው የሚወደው። ዛሬ ደግሞ ለምሳ ያዘጋጀልን የአህያ ጥብስ ነው። እንደዚህ እንደምታዩት መጀመሪያ ፓትራውን ዘይት ይቀባና ከዛ መጀመሪያ የሚደረድረው ሻኛውን ነው። ከዛ በኋላ ቀያዮቹን ስጋ ካደረገ በኋላ ቀጥታ oven ኑን ማሞቅ ነው የጀመረው። ቅመሞቹን እስከሚቀማመም ድረስ oven ኑ እንደዚህ ያሞቃል። ለቅመም የተጠቀመው ከሙን፣ ነጭ ሽንኩርት፣ ዝንጅብል እና የጥብስ መጥበሻ ነው፣ rosemary ማለት ነው። ከዛ በኋላ ከሞቀለት በኋላ oven ውስጥ እንደዚህ ጨምርና ቀጥታ ወደ ምግቡ ማባያ መሰራራት ነው የገባው። እንደዚህ እንደምታዩ የተጠቀመው ሎሚ፣ ሚጥሚጣና የነጭ ሽንኩርት ውሃ ብቻ ነው። ከዛ በኋላ እሱ እንደዚህ ቆንጆ አርግቶ ከሰራ በኋላ ሽንኩርቶቹና ቃሪያውን መክተፍ ነው የጀመረው፣ መጨረሻ ላይ ለሚያደርገው ማለት ነው። ከዛ እሱ እንደዚህ ከከታተፈ በኋላ መጨረሻ ላይ ጠባብሶ ምግቡ በእንደዚህ ባለ መልኩ ደረሰ። ከዛ በኋላ ያው አያቴ ደሞችን የመሰለ ምግብ ካበላ እኔ ደግሞ ቆንጆ ቡና ፈላውለት። የአህያ ምግብ ከተበላ በኋላ ቡና ይጠጣል። ቡና ጠጡበት። Bye።
እነሆ ቤተሰብ በቤተሰቡ ላይ ተነሳ። ስንት ገመናቸውን ተሸክሞ እንዳልቻለ፣ ስንት ነገር አብረው እንዳላሳለፉ፣ አንተ ትብስ አንቺ ብስብስ ተባብለው ማለት ነው እንዳላሳለፉ፣ አሁን እንደዚህ በአደባባይ ሸክ አድርገውት በሸክላ መልክ ጭራሽ እኛንም አሳምነው ሊያበሉን ጥረትና ግረት ሲያደርጉ የተስተዋሉ ግለሰቦች ናቸው እነዚህ። እንግዲህ ለምን ከነ ቺንቻንግ ምናምን ጋር collab አታረጉ? በቀደም የአይጥ ምናምን ስትበያየን የማትበየው አይነት እንስሳ የለም። ወንድሞችሽ እንዳለ ልቅም አድርገሽ በልተሽ ጨረሻቸው። እቺ ሴትዮ በዚያ አያያዟ ከቀጠለች ከእንስሳት አልፋ ወደኛ መምጣቷ አይቀርምና እባካችሁ ተጠንቀቋት። የምታውቁ ካላችሁ እቺን ሴትዮ ለሕግ አካል አሳልፋችሁ ስጧት። ይሄ ቀላል ነገር አይደለም። እኔ እንደ ቀላል አልፈውም። እንዴ ጭራሽ ሸክላ ምን ከረሜላ የለውም መጀመሪያ ላይ እማናየው እማንሰማው ጉድ የለም ዘንድሮ መቼም።
የብልት ቅማል ካለብን እንዴት ማከም እንደምንችል በዚህ ቪዲዮ እናያለን። የብልት ቅማል ብዙ ጊዜ በግብረ ስጋ ግንኙነት የሚተላለፍ የአባላዘር በሽታ ሲሆን ይህንን በሽታ ለማከም permethrin የተባለ የሚቀባ መድኃኒት ሐኪሙ ሊያዝሎት ይችላል። ይህንን ክሬም ተቀብተን ለ10 ደቂቃ ከቆየን በኋላ ተመልሰን እንታጠባለን። ይህንን መድኃኒት የምናደርግ ከሆነ ግን ልብሳችንን፣ አንሶላ፣ ፎጣና የመሳሰሉትን በደንብ በመቀቀል፣ በማጠብና ፀሐይ ላይ በማስጣት በሽታው እንዳይዛባ ማድረግ እንችላለን። ከዛ በተጨማሪ እነዚህን የተነካኩ ልብሶች ማጠብ ማንችል ከሆነ ለ2 ሳምንት በፌስታል አሽገን ማስቀመጥ ይኖርብናል። በብልት ቅማል የተጠቃ አንድ ግለሰብ የወሲብ ግንኙነት ሳያደርግ ለ2 ሳምንትና ከዛ በላይ መቆየት ወይም ደግሞ መታገስ ይኖርበታል።
እንደዚህ የሆነበት ሰው ግን አለ ወይ? በህይወት ሞቷል ወይ? ምን እየሰራ ነው? እንደዚህ አማዞን ሆኖ እንዲህ አራዊት እስከረባ ድረስ ለምን ዘራ የአይጥና የበረሮ ማጥፊያ አይጠቀምም? እነ ፊሊቲ ዲዲቲ ምናምን ምናምን ለምን አይጠቀምም? ያበደ ነው ጭራሽ ቅማል።
አዲስም እድሜው 22 አይደለም፣ 29 ዓመቱ ነው።
29 ዓመት። 22 ዓመት ስላለች ይመስለኛል።
አዎ፣ 22 አለመመሳሰሉን ነገር ለማውራት ፈልጌ ነው።
አለመመሳሰሉን ለመናገር።
እሱም እንግዲህ እኔ 14 ዓመት ነው እሱን የምበልጠው። Already 22 ዓመቱን እንግዲህ አሁን ቅርብ ጊዜ ነው የያዘው እና እኛ ቤት እግዚአብሔር ረድቶን ከአንድ አባት ከአንድ እናት ነው የተወለድነው። አባታችንም እናታችንም እንግዲህ አቶ መስፍን አዘነ ነው።
አባታችን አቶ መስፍን
እናታችን ደግሞ መሰረት ወንድምኩን ነው። ከዛ
አያታችን ጋር ምናምን ያደግንበት ወይ አክስታችን ጋር ያደግንበት ምንም አይነት
የለም፣ እንደሱ አይነት አማራጭ የለም። እውነት
ሄዳችሁ መልካችሁ ተቀየሩብኝ ራሱ አልመጣም። አብረን ነው ያደግነው ከአንድ ቤት ምንም አልተለያየንም።
አዎ፣ አንድ አንድ ቤት ነው።
የሆነ ቦታም ስንሄድ አምስታችንን ነው የምንሄደው እና እንዴት ብዬ እኔ ውስጥ ያልተቀበሉ
እና ብዙ ያው የተጣረሰ ነገር አለ። ግን እሷ ጭንቀቷ ግን እውነት ለመናገር focus ማድረግ ያለብን እሱ ላይ ነው እንጂ አሁን የኛ የቤተሰብ ጉዳይ።
እንግዲህ ሰሞኑን አንዲት እናት እዮሃ ሚዲያ ላይ ቀርባ አዲስና እዮብ የኔ ልጆች ናቸው ብላለች። እንግዲህ እነሱ ደግሞ በፍጹም እኛ እናትም አባትም አለን፣ አያትም ጋር አላደግንም ብለዋል። ይቺ ሴት እንግዲህ ከዚህ ቀደም ቀርባ የተናገረችውን ትንሽ ቀንጨብ አድርገን ተመልክተን እንመልስ።
አንቺ የልጅሽን ስም ማን ያልሽኝ? ብሩክ።
ብሩክ አብርሃም።
እዚህ ላይ ደግሞ አሁን እኔ መዝሙር ያየሁት አዲስ መስፍን ነው የሚለው። ምን ያገናኘዋል እምልሽ፣ ከምን ተነስተሽ ነው ይሄኛው ልጅ ነው ልትይኝ የቻልሽው? ምክንያቱም እነሱ ደግሞ እናታችን አይደለሽም ብሎሻል ይሄ ልጅ አይደል? So እኔ ያው ምናልባት የተዛባ ነገር እንዳይፈጠር ነው አሁን ስሙንም የጠራሁት እዚህ ጋር ያለውን ማለት ነው። ምናልባት ከጊዜ ብዛት እንደው ምናልባት እንደው ዘንግተሽ ከሆነ።
አይ ይኸውልህ፣ ቆይ እኔ አላቋርጥህ እንጂ እንደዚህ ያሉበት ምክንያት ማለት ነው እናትየዋ ሲሞቱ አሁን አክስታቸው ወሰደቻቸው። እሷ ናት መጨረሻ ላይ ያሳደገቻቸው። 10 ዓመት 12 ዓመት እንደዚህ።
እኮ ስም እኮ የራስ ልጅ ስም ይቀየራል፣ የአባት ስም ይቀየራል እንዴ?
እሷ ስላሳደገቻቸው ያው ስማቸውን እንግዲህ አዲስ መስፍን ሲሉ እኔም ራሴ ተሳስተሽ ይሆናል ብሎ አለኝ። ኧረ ተው ብሩኬ፣ እኔ እናትህ ነኝ ብዬ ስለው አይደለሽም ተሳስተሽ ይሆናል አለኝ። እና ልጅ ከፈለግ አሁን የእሱ ትንሹን የምትመስለው ማለት ነው፣ ቴዎድሮስን የምትመስለው የዚህ ታናሽ የባለቤቴ ታናሽ ማለት ነው። እሷ አለች።
አሁን ይህንን መረጃ ሊሰጥሽ የሚችል ሰው ስለነሱ ከልጆች አባት ቤተሰብ ውስጥ ሰው የለም? የቀረ ሰው ማንም ሰው የለም? እናቱ የሉም አርፈዋል ብለሽኛል። አባታቸውም አርፈዋል ብለሽኛል። ሌሎች እህት ወንድሞች የሉትም? ይህን ታሪክ የሚያውቁ መቼም
የሉም አሉኝ። ሄጃለሁ።
የት ነው ሰፈራቸው?
መሳለሚያ፣ መሳለሚያ ነው ሰፈራቸው። መሳለሚያ።
ቤታቸውን ታውቂዋለሽ አሁን ብትሄጂ?
አዎ።
እሺ፣ አክስታቸውና እንግዲህ አክስታቸው ጋር ምናልባት አድገዋል ስላልሽ አክስታቸውና መስፍን ወይ አብርሃም የሚባሉ ነገሮች ምን አገናኛቸው?
እኔ ምን አውቃለሁ? እኔ እንዴት እንደሆነ አላውቅም። ይኸውልህ ሁለቱ የኔ ልጆች እንደሆኑ የእሷ ደግሞ ሶስት ልጆች ናቸው።
እሺ፣ ይሄ አንደኛው ነው። አንደኛውን ያሳይሽኝ። አንደኛው ምንድን ነው የሚሰራው?
አሁን የእንትን ቤት ከፍተዋል። እንደዚህ የፎቶ ቪዲዮ ካሜራ ያሳያል።
የት እንዳለ ምናምንም አታውቂም?
አዲሱ ገበያ ናቸው ያሉት። ሱቃቸውንም እዛው አዲሱ ገበያ እንዳሉ ሁሉም ያውቋቸዋል። በቃ በዚህ ላይ የታወቁ ናቸው።
አዲስና ኢዮብ ልጆቼ ናቸው። ምንም አይነት ጥርጥርም ድርድርም ክርክርም የሌለው ነው፣ ልጆቼ እንደሆኑ አምናለሁ ብላለች ይቺ ሴት። እንግዲህ እነሱም በሰጡት ምላሽ መሰረት እኛ እናትም አባትም አለን፣ ሌላ ሰው ጋር አላደግንም፣ አያትም ጋር ቢሆን አላደግንም ብለዋል። እንግዲህ እውነቱ ማጋ ነው ያለው አናቅም። በቅርቡ እውነቱን እንሰማለን ብለን ተስፋ እናደርጋለን።
እንዴት ቆረጥሽው? 50 ሚሊዮን ብር የሚያስገኘውን ይህንን ሎተሪ እንዴት በምን አይነት አጋጣሚ ቆረጥሽው?
የገዛሁት መንፈሳዊ ጉዞ እየተጓዝኩ ወደ ሰሚነሽ ኪዳነ ምሕረት ሂጄ በነበረ በዛ ቦታ ነው የገዛሁት። ሰሚነሽ ኪዳነ ምሕረት።
ስታሸንፊ ማሸነፍሽን እንዳወቅሽስ መጀመሪያ የተናገርሽው ለማን ነው?
ቤት ውስጥ የነበሩ ሁለት ወንድሞቼ ናቸው። ለሁለት ወንድሞቼ ለእነሱ ነው የነገርኳቸው። ለእነሱ ነው የነገርኳቸው። ሌላ ተጨማሪ ሰው አልተናገርኩም።
ከአሁን በፊትስ ሎተሪ የመቁረጥ ልምድ ነበረ? ይህ የመጀመሪያሽ?
ሎተሪ ከዚህ በፊት ያለማቋረጥ ለ10 ዓመት ያህል ቆርጫለሁ። ብሔራዊ ሎተሪ አትሞ ያወጣቸውን በሙሉ ቆርጫለሁ። ለመጀመሪያ ጊዜ 50 ሚሊዮን ደርሶኛል። ወደፊት 100 ሚሊዮን አትሞ ሲመጣ እንደሚደርሰኝ መቁረጤን ስለማላቋረጥ በዛ መልኩ ጠብቀዋለሁ ድርጅቱን።
ማሸነፍሽን ካወቅሽ በኋላስ ወደ ጭንቅላትሽ የመጣው የመጀመሪያ ነገር ምንድን ነው?
ፈጣሪ ማመስገን ነው። ለመጀመሪያ ማሸነፌን ሳቅ፣ እድለኛ እንደሆንኩ ሳቅ፣ ይህን እድለኝነት ለመረጠኝ ለድንግል ማርያም ልጅ ምስጋና ማቅረብ ነው የፈለግኩት።
የሽቱ የሰማሁት ነገር ምንድን ነው? ትኬቱን ከገዛሽ በኋላ ጥለሽው ነበር? እውነት ነው የሰማሁት?
ትኬቱን አጋጣሚ በዛ አድርጌ ነበር የገዛሁትና የተወሰኑትን አይቼ የተወሰነውን ያው አላየሁትም ነበር እና በ24 ከቤቴ ነበር የዋልኩትና ስራ ቦታ አልሄድኩም እና ያው ቤት ውስጥ ስውል አንዳንድ ነገሮችን ስለማደርግ እያጸዳው በነበረ ሰዓት እሱንም ያየሁት ስለመሰለኝ ጣልኩት ወለል ላይ። 26 ሰኔ 26 ግን ሐሙስ ቀን ምኝታዬ እንደተኛው ከጣልኩበት ቦታ ይሄ ነገር እንዴ ምንድን ነው አይፋታኝም እንዴ ብዬ ምኝታዬ እንደሆንኩ ተነስቼ ሄጄ ስልኬ ላይ ማውጫው ስለነበረኝ ሳየው ወጥቷል እና 50 ሚሊዮኑ ሊጣል ነበር በሚያሳዝን ሁኔታ።
ወገኖቼ እድል እብድ ናት። አንድ ቀን ሳታስቡት ታስደምማችኋለች። እንግዲህ እህታችን የ50 ሚሊዮን ብር አሸናፊ ሆናለች። እንግዲህ ለድሃ አይወጣ ምን ሎተሪ ለሀብታም ነው ላለው ነው ምናምን፣ እውነት ነው ላለው ይጨመርለታል፣ ላለው ነው የሚወጣው ምናምን በሚል ተስፋ ቆርጣ even ጥላው ነበር ትኬቱን ራሱ። ግን ያው እድል የእሷ ስለሆነች ሎተሪው ይከተላታል፣ እሷ ትሸሸዋለች፣ ይከተላታል። የሆነው እንደዚህ ነው በቃ። ለማንኛውም እህታችን እንኳን ደስ አለሽ። እናንተም ተስፋ ከምትቆርጡ ሎተሪ ቁረጡ።
ዛሬ የአያቴን ቪዲዮ አይቼ ነበረ እና እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል፣ ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ። ግን አያቴ ግን ያው አሮጊት ነች አያቴ፣ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛን ያሳደገች እናቴ ነች ነው እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ፣ ተናግሬ ነበረ እና anyways አያቴ በጣም ነው የምወድሽ፣ ኑሪልኝ፣ አሁንም አለሁልሽ። በየጊዜው እኔ እንደምንከባከብሽ ሁሌም እንከባከብሻለሁ። በጣም እወድሻለሁ አያቴ፣ ኑሪልኝ።
መቅዲ እንግዲህ በባለፈው አስፋው መሸሻን ይመስላል ብላ ያመጣችውን ሰው ጃፒ በፍጹም አይመሳሰሉም፣ ጾታው ብቻ ነው የሚመስለው ብሎ ተቃውሞ ነበረ። ነገር ግን የአስፋው መሸሻ ወንድም የሆኑት በጣም ስሜታቸው ተነክቶ ወንድሜን አስታወሰኝ ብለው በጣም ከባድ ሐዘን ውስጥ ገብተው ነበረ። ከዛ ጉዳይ ጋር በተያያዘ አሁንም በድጋሚ የአስፋው መሸሻ እናት ጋር uncle ን ይዛ ሄዳ አስተዋውቀው የአስፋው መሸሻው እናት ደግሞ በጣም አዝነው ነበረ። እስኪ እሱን ቪዲዮ እንመልከት።
ያስደነግጡ ነገሮች አሉ። ሳየው ሴትዬን በጣም ወደዋለሁ።
አዎ።
አዎ።
እውነት ለመናገር እኔም የመቅዲን ድርጊት አልደግፈውም። ምክንያቱም እኚህ እናት ትልቅ ሰው ናቸው፣ ልጃቸውን ያጡ ሰው ናቸው። ልጅ ማጣት ማለት በጣም ከባድ ነገር ነው። ቤተሰብ ምንጊዜም እኔ ልቅደም ብሎ ነው የሚያስበው። ምክንያቱም የልጅ ሞት ማለት በጣም ከባድ ስብራትን የሚፈጥር ነገር ነው። እኚህ እናት ሀዘናቸውን ለመርሳት እየታገሉ ባሉበት ሁኔታ እንደገና አስፋው መሸሻን ይመስላል፣ ልጃችሁን ይመስላል ተብሎ እኚህ እናትን ድጋሚ ሀዘናቸውን መቀስቀስ አግባብ ነው ብዬ አላስብም። የአስፋው ስም እንዳይረሳ ስራዎቹን ማስታወስ መልካም ነገር ነው። ነገር ግን የሰውን ሀዘን የሰውን ቁስል መነካካት ደግሞ እጅግ በጣም የማይደገፍ ሀሳብ ነው። እኔ በግል እንደዚህ በማድረጓ ትንሽ ቅር ከጃፒ ጋር እስማማለሁ። አሁን uncle አስፋውን ይመስላል አይመስልም የሚለው ነገር ሳይሆን መታወስ ያለበት እዚህ ጋር እነዚህ ሰዎች ከሀዘናቸው ለመውጣት እየታገሉ ባሉበት ሁኔታ ሀዘናቸውን መቀስቀስ እንደኔ አግባብ ነው ብዬ አላስብም። እስቲ እናንተም ሀሳብ አስተያየቶቻችሁን በዚህ ጉዳይ ላይ ስጡበት።
Support አድርጓቸው እነሱን ማርያምን። አይ አይ እግዚአብሔርን ቆይ ቆይ couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ። ሰው በአጭሩ የተፈጠረው ይሄ ነው። እነዚህ ሰዎች ወደ live ይገባሉ፣ game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against the Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብራችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ይውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ለጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይሄን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ ሰላምና ፍቅር ሁኑ። ይመቻችሁ።
ማንም ክርስቲያንም ሆነ ሙስሊምም ሆነ የሰው ልጅ ተጎድቶ ባለበት ሰዓት ማንም ሰው ቢናገረው በመጥፎ ንግግር ሆ ብሎ መነሳት ያለበት ሁሉም ሰው ነው እንጂ ያ ሰው የተከተለውን ሃይማኖት የሚከተሉ ሰዎች ብቻ መሆን የለባቸውም ብዬ አስባለሁ። ስለዚህ ይሄ የሰብአዊነት ጉዳይ ነው፣ የዘር ጉዳይ አይደለም። እንግዲህ እሱም ይቅርታ ጠይቋል፣ ለተናገረው ንግግር ይቅርታ ጠይቋል። ይቅርታ የጠየቀ ሰው ደግሞ ይቅርታ ሊደረግለት ይገባል። ከፍቅር እንጂ ከጸብ የምናገኘው ምንም አይነት ነገር የለም። ለሀገራችንም ሆነ ለመላው ዓለም ሰላምን ያምጣልን የዛሬው መልእክቴ ነው። እንግዲህ ውዶቼ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከች እላለሁ። እንግዲህ እንደሚታወቀው የቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ በጣም ቀላል ነው። Subscribe በማድረግ እንዲሁም like እና share በማድረግ እንዲሁም የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የደውል ምልክቷን ይጫኑ። ሀሳብ አስተያየታችሁን እንዳሻሽል ላስተካከል የምትፈልጉትን ነገር comment ላይ ጻፍ ጻፍ አድርጉልኝ። እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤ ላይ ኤፍራታ ዝና ኒው ብላችሁ at ን በማስቀደም mention አድርጉልኝ። ይመቻችሁ bye።